ሰላም ጤና ይስጥልኝ የብርቅርቅታ ትረካ ተከታታዮች፣ በክፍል 19 የትረካ ጊዜያችን ፓተርሰን ለወከር ጠበቃ መቅጠር አለብን ቢለውም ወከር ግን ሌላ ጠበቃ አልፈልግም አንተ ትበቃኛለህ እንዳለውና ፓተርሰን ወከር የአእምሮ በሽተኛ እንደሆነ ፍርድ ቤቱን አሳምኖ ሊያስፈታው እንደወሰነና እንዲሁም ከህፃናቱ ጎን የሚሆን የቅርብ ዘመድ ካለ ብሎ ወከርን እንደጠየቀውና ወከርም የእህቱን ስምና አድራሻ እንደነገረው ተርኬ ነበር ያቆምኩት። ቀጣዩ ክፍል አሁን ይቀርብላችኋል። ብርቅርቅታ፣ ደራሲ ዳንኤል አስቲል፣ ተርጓሚ አቤ ደምሴ፣ ክፍል 20 ቀጥሎ ይቀርብላችኋል። ቀጥሎም ፓተርሰን ያደረገው ነገር ቢኖር ስለ ወከር ገንዘብና ንብረት ጥናት ማካሄድ ነበር። የወከርን የባንክ ደብተሮችና ሌሎችንም ሰነዶች በጥንቃቄ መረመረ። ያገኘው ውጤት ግን ከጠበቀው በታች ነበር። የወከር ገንዘብ እንደ አገባቡ መጠን ወዲያውኑ ይወጣል። በየጊዜው ለሚያቀያይራቸው ልጃገረዶች ስፍር ቁጥር የሌለው ስጦታ ያበረክታል። እንደውም ገቢው አልበቃ ብሎት በታሳቢ የሚከፈል ገንዘብ ተበድሮም እንደነበረ ፓተርሰን ደርሶበታል። በባንክ ያለው ተቀማጭ ከዕዳው ጋር ሲያመዛዝነው የሚተርፈው ገንዘብ በጣም አናሳ ነበር። ወከር እስከሚፈታ ወራቶች ሊያልፉ ይችላሉ። የተረፈው ገንዘብ ደግሞ ለሞግዚት፣ ለሰራተኛ ደሞዝ ተከፍሎለት፣ ለሕፃናቱ ምግብ እና ልብስ ሆኖ ለዚያን ያህል ጊዜ የሚቆይ አልነበረም። ወከር የገንዘብ ጸር ነበር። ታዲያ ሶላንጅም ብትሆን ከብኩንነት እንዲታቀብ ብዙ ጥራለች። ወከር ግን ገንዘብ ከማጠራቀም መቸርን ይመርጥ ነበር። ስለዚህም ፓተርሰን ከፊት ለፊቱ የነበሩትን ሰነዶች አመሳክሮ ሲጨርስ የተገኘው ገንዘብ መጠን ከ10,000 ብር አይበልጥም ነበር። ፓተርሰን ወከርን ቁጥብ እንዲሆን በጥብቅ ሊመክረው በተገባ እንደነበረ የተሰማው በዚያን ወቅት ነበር። ወከር ልጆቹን ለድርብርብ ችግር አጋልጧቸዋል ማለት ነው። 10,000 ብር ሕፃናቱ ለሚኖሩበት ቤት የ6 ወር ኪራይ እንኳን አይበቃም ነበር። ፓተርሰን ልጆቹን ወደ እርሱ ቤት ለመውሰድ በመፈለጉ ባለቤቱ ማርጆሪን አማከራት። እርሷ ደግሞ ቀድሞውንም ቢሆን እነ ወከርን ስለማትወዳቸው ልጆቹ አብረዋት በአንድ ጣሪያ ስር እንዲኖሩ አልፈለገችም። ፓተርሰን በማስተዛዘን ደጋግሞ ለምኗት ነበር። እርሷ ግን ይብሱኑ ከነፍሰ ገዳይ ልጆች ጋር አብሬ አልኖርም ስትል ከነጭራሹ ተስፋውን አስቆረጠችው። ለሚቀጥሉት 2 ቀናት አንድ ጊዜ ከወከር ጋር አንድ ጊዜ ደግሞ ከህፃናቱ ጋር ሲዋትት ከረመ። በዚያም ላይ የሶላንጅ የቀብር ስነ ስርዓት ለማስፈጸም ዝግጅት ማድረግ ነበረበት። ፓተርሰን በታሰረ በሶስተኛው ቀን የሶላንጅ የቀብር ስነ ስርዓት ተፈጸመ። አስከሬኑ ለ2 ቀናት በክብር አርፎ በሺህ በሚቆጠሩ ሰዎች ስንብት ተደረገለት። በሶስተኛውም ቀን የፍትሐት ጸሎት ሲካሄድ አረፈደ። ትልቁንም ካቴድራል ባጣበቡት ሰዎች ብዛት ፓተርሰን መገረሙ አልቀረም። አብዛኞቹም ለወከር የነበራቸውን አክብሮት ለመግለጽ ብቻ ሳይሆን ሶላንጅንም ይወዷት ነበር። ስለ ሶላንጅ እያነሱ የማያወሩት የለም።
ተወዳዳሪ የማይገኝላት ውብ ነበረች። ባሏን ከመጠን በላይ ታፈቅረው ነበር። የፊልም ተዋናይ መሆን ነበረባት። ለሞዴልነት ብዙ ጊዜ ተለምና እምቢ አለች። አቤት ልጆቿን ስትወድ! እውነተኛና የፈረንሳይ ቆንጆ ነበረች። እንደዛ ስትወደው እንዴት ጨክኖ ገደላት? ይህን ጊዜ ወከር ምን ያስብ ይሆን? ትሁትና ሰው አፍቃሪ ነበረች። ክብረ ንጽህናዋን በጀርመኖች እንኳን ያላስደፈረች ጎበዝ ነበረች። ልጆቿን ምን ይውጣቸው ይሆን? ሰው የሚሰጠው አስተያየት ማብቂያ አልነበረውም። አስከሬኑ ካረፈበት ሳጥን ፊት ለፊት ከነበረው አግዳሚ ወንበር ላይ ፓተርሰን፣ ሂላሪና አሌክሳንድራ ተቀምጠዋል። ቀጥላም ሚጋንን ያቀፈቻት ሞግዚት ነበረች። ሳጥኑ ከመከደኑ በፊት ሂላሪ ከተቀመጠችበት ተነስታ እናቷን ለመጨረሻ ጊዜ ለመሰናበት ሄደች። ሶላንጅንም ትኩር ብላ ስታያት ቆየች። ጎንበስ አለችና ግንባሯን ሳመቻት። ከዛም የተከደኑ አይኖቿን ሳመቻቸው። በመጨረሻም ከንፈሯን ስማ ቀና አለች። በካቴድራሉም ውስጥ ወደ ነበሩት በሺህ የሚቆጠሩ ሰዎች አየች። በዛች በሕፃን ልቧ ከተራራ የከበደ ሐዘን ተሸክማለች። ግን ሂላሪ አላለቀሰችም። ሂላሪ የሶላንጅ ልጅ ናትና እንደ ገደል ውሃ ካልፈሰስኩ የሚላት እንባዋን እንደ አዋቂ አምቃ ያዘችው። ካልፈነዳው ብሎ ጉሮሮዋን የሚተናነቃትንም ሲቃ ውጣ ወደ መቀመጫዋ ተመለሰች። አሌክሳንድራም ለምን እናቷ ሳጥን ውስጥ እንደተኛች ጠየቀቻት። ሂላሪም ስለሞተች ነው ስትል መለሰችላት። አሌክሳንድራ ግን ሞት ምን ማለት እንደሆነ አታውቅም። ትዝም ያላት እናቷ ማታ ማታ ከምታጫውታቸው ተረቶች አንዱ ነበር። ሶላንጅ በተረቱ ውስጥ እንዳለችው ስኖ ዋይት ተኝታለች። ስኖ ዋይት ከሸለብታዋ የምትነሳው ፍቅረኛዋ መጥቶ ሲስማት ነው። ለምንድነው የእኛስ አባት መጥቶ እናታችንን የማይስምና እንድትነሳ የማያደርግልን? ስትል ሂላሪን ጠየቀቻት። አክሲ፣ የእኛ እናት እንደ ስኖ ዋይት አይደለም የተኛችው፣ አባታችንም መጥቶ ቢስማት አትነሳም አለቻት ሂላሪ። በዛን ጊዜ የፍትሐት ጸሎት መዝጊያ የሆነው የድንግል ማርያም ምስጋና ዜማ በመሰማት ላይ ነበር። ለምን? አለቻት አሁንም አሌክሳንድራ። ስለሞተች ነው አክሲ አለችና የእህቷን እጅ ጭብጥ አድርጋ ያዘችው። የእናታቸውን አስከሬን የያዘው ሳጥን በአጠገባቸው እያለፈ ስለነበር የሂላሪ ፊት በድንጋጤ ነጣ። ቆም አለችና እጇን ከሳጥኑ ላይ በነበረው የአበባ ጉንጉን ላይ አሳረፈች። ሁለት ነጫጭ ጽጌረዳዎችም መዛ ወጣች። አንዱን ለራሷ አስቀርታ ሌላውን ጽጌረዳ ለአሌክሳንድራ ሰጠቻት። አሌክሳንድራ በዛን ጊዜ ማልቀስ ጀመረች። ለምንድነው እናቴ እንዳትነሳ ሳጥኑን ከድነው የሚወስዷት? ስትል ትንሰቀሰቅ ጀመር። ሞት የሚሉት ቃል ትርጉም አይገባትም እንጂ ሞት መለያየት መሆኑን ያወቀችው ይመስላል። ሌላው ቀርቶ በሞግዚት እቅፍ የነበረችው ሚጋን እንኳን በዚያን ወቅት ከእናቷ መለየቷን ያወቀች ይመስል ከእህቷ ጋር አብራ አለቀሰች። ያን በመሰለ የደስደስ በነበረው ቀን ሶላንጅ ትቀበራለች ብሎ ለማመን ይከብድ ነበር። ባለ ጸጉረ ወርቃማዋ ሶላንጅ፣ ባለ ብሩህ አረንጓዴ አይኖቿ ሶላንጅ ውቧና ለግላጋዋ ሶላንጅ ያ ቀን ከባሏና ከልጆቿ ጋር የምትስቅበት የምትጫወትበት እንጂ የምትቀበርበት አልነበረም። ለምን ያ ቀን የደስ ደስ እንደነበረው ለመገመት ያስቸግራል። ፓተርሰን ሕፃናቱን እቤት ካደረሳቸው በኋላ ወደ መቃብር ቦታው ተመለሰ። የቀብሩም ስነ ስርዓት በትክክል መፈጸሙን ካረጋገጠ በኋላ ወከርን ለመጠየቅ ሄደ። ሂላሪና አሌክሳንድራ ከሬሳ ሳጥኑ ላይ የወሰዱትን አይነት ነጭ ጽጌሬዳ ለወከርም አምጥቶለት ነበር። ዛሬ ፓተርሰን ለወከር ለየት ያለ ፍጥረት መስሎ ነበር የታየው። ቁመቱ ረዝሟል፣ ሰውነቱ ቀጥኗል፣ ፊቱ ገርጥቷል። በዚያ ላይ ደግሞ ከነጭ ሸሚዙ በስተቀር ሌላ ልብሱ ጥቁር ነበር። በግራ እጁ የያዘውን ባርኔጣው ጥቁር ነው። ጫማውም እንደዚሁ። ልክ የሞት መልእክተኛ መስሎ ነበር የታየው። በተዘዋዋሪ መንገድ ፓተርሰን የሞት መልእክተኛ ነው ለማለት ያስችላል። ወከር ሶላንጅን ለመግደል የበቃው በእርሱ የተነሳ ነበር። ወከር ቀና ብሎ ሲያየው መላ ሰውነቱ በሆነ ስሜት ተንዘፈዘፈ። ከሶላንጅ የሬሳ ሳጥን ላይ ነው ያመጣውልህ አለና ፓተርሰን ነጩን ጽጌሬዳ ሊሰጠው እጁን ዘረጋ። ወከር ረጋ ብሎ ተቀበለውና ፈገግ አለ። ልጆቹ ደህና ናቸው? አለናም ጠየቀው። ደህና ናቸው። ሂላሪ እያለች ምን ይሆናሉ ብለህ ነው? ልክ እንደ እናታቸው ሆና ነው የምትንከባከባቸው። ትንሿ ሶላንጅ ሆናለች አለ ፓተርሰን። ወከር ከአልጋው ላይ አረፍ አለና በረጅሙ ተነፈሰ። በእጁ የያዘውንም ጽጌሬዳ ወደ ከንፈሩ አስጠጋው። ለሶላንጅ ያለው ፍቅር ከእንግዲህ ትርጉም አልነበረውም። ሕይወቱም ንቡ እንደከዳው ቀፎ ወና ሆኗል። ሊስማው የነበረውን ጽጌሬዳ ወደ አፍንጫው አስጠጋው። የሳበውም አየር የጽጌሬዳ መዓዛ አልነበረም። በጦር ሜዳ ላይ ቀባሪ አጥቶ እንደሸተተ አስከሬን ሆነበት። ሶላንጅን ቢያስብ ቢያሰላስላት ከሄደችበት አትመለስም። ከእንግዲህ አያያትም። ልጆቹም እንደ ሶላንጅ ሲርቁት፣ ሲሸሹት፣ ሲሰወሩት ታየው። አዎ፣ አንድ ቀን ሶላንጅን የመሰለች እናት እንዳሳጣቸው ሲያውቁ እስከ ዕለተ ሞታቸው ድረስ ይቅር እንደማይሉት ተሰማው። የእርሱ ሕይወት መኖር አለመኖር ከእንግዲህ ከንቱ የከንቱም ከንቱ እንደሆነ ያውቀዋል። ፓተርሰን በወከር አእምሮ ውስጥ የሚመላለሰውን ሐሳብ ቁጥርጥር ኩምትርትር ከሚለው ፊቱ ላይ አንብቦ ለልጆቹ ሲል ተስፋ መቁረጥ እንደሌለበት አበክሮ አስገንዝቦት ነበር። ወከር ግን ከእንግዲህ ምን ላደርግላቸው ሲል በምሬት ተናገረ። ዕዳ አለብህ። በሕይወት ቆይተህ ሕፃናቱን ማሳደግ ግዴታ አለብህ አለው ፓተርሰን ለዘብ ባለ ሁኔታ። ዕዳ የሚከፈለው ተቀባይ ሲኖር አይደለም? የእኔን የአውሬውን የሰው በላውን ዕዳ ልጆቹ እሺ ብለው እንደማይቀበሉ ታውቃለሁ ሲል ወከር መለሰለት። ውድ አድማጮች፣ ክፍል 20ም በዚሁ ጨረስኩ። በክፍል 21 እስከምንገናኝ ሰላም ቆዩኝ።